ሰላም እንደምን አላችሁ ውድ ተመልካቾቼ፣ ዛሬ ደግሞ ተመልሼ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ደግሞ ስፓጌቲ በ tuna sauce እንዴት አድርገን እንደምናዘጋጅ ነው። አብራችሁን ቆዩ። ለመስራት የሚያስፈልጉንም ሽንኩርት፣ እዚህ ጋር ደግሞ ውሃ ጥጃለሁ ለስፓጌቲው፣ ስፓጌቲ፣ ዘይት፣ ቱና፣ ጨው፣ ቲማቲም፣ እዚህ ጋር ሩብ የሻይ ማንኪያ እርድና ሩብ የሻይ ማንኪያ curry powder፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ነጭ ሽንኩርት፣ parsley እና የ tomato sauce ቲማቲም እና basil ነው። Basil እና ቲማቲም ነው። እና ሽንኩርታችንን ዘይት ጨምረን እናቁላላለን። ሽንኩርቱን እናበስለዋለን መጀመሪያ። ውሃችን ፈልቷል። ጨው እንጨምርበታለን። ከዛ ስፓጌቲውን እንከተዋለን። ክዳኑን አንከድነውም ስለሚገነፍል ክፍት አድርገን ነው እናበስለው። ስፓጌቲው እስከሚበስል ድረስ እኛ ሽንኩርታችን እንዲህ እየተቁላላ ነው። ከአንድ ከትንሽ ደቂቃ በኋላ ነጭ ሽንኩርት እንጨምራለን። ፓስታችንም እየበሰለ ነው። አሁን ነጭ ሽንኩርቱን እንጨምራለን። እና ቲማቲም እንጨምራለሁ። እና እዚህ ጋር ያሉኝን ቅመሞች ጨምራቸዋለሁ። እና ቱናውን ከመጨመራችን በፊት ትንሽ ይሄ ቲማቲሙን አብሬ አቁላለዋለሁ ማለት ነው። ተመልሼ እመጣለሁ። እሺ፣ ይህን ያህል ከቲማቲሙ ጋር አቁላላ ነው። አሁን ቱናውን እንጨምረዋለን። ውሃውን ዘይቱን አጥፍፌዋለሁ፣ ስለማያስፈልግም ዘይቱን አጥፍፌዋለሁ። ቱናውን ብቻ እዛ አብረን እንጠብሰዋለን። ጨው ጨምራለሁ።
በምትሰሩት መጠን ማለት ነው ጨውን የምታረጉት። ለትንሽ ደቂቃ ከድኜ አበስለዋለሁ። ቱናችን እንደዚህ በደንብ ጥብስ ካለልን በኋላ ይሄ tomato እና basil ነው። እናንተ የምትፈልጉትን አይነት የሶስ መጠቀም ትችላላችሁ። ሁሌም የምትጠቀሙትን ሶስ እጨምረዋለሁ። እና ከስፓጌቲ ሶሱ፣ ከስፓጌቲው ውሃ፣ ስፓጌቲ ከቀቀልንበት ውሃ ትንሽ ጨምሬ ከድኜ አበስለዋለሁ ማለት ነው። እና ከድኜ አበስለዋለሁ። ስፓጌቲውም ስለበሰለ አሁን ውሃውን አጠፋዋለሁ። እሺ ተመልካቾቼ፣ ስፓጌቲውን አጥፍፌው በቀዝቃዛ ውሃ rinse አድርጌዋለሁ መብሰሉን እንዲያቆም። አሁን ሶሳችንን እንየውና እንዲህ ክሽን ብሎ በደንብ ተቁላልቶልናል። ያው የሶሱ መጠን እናንተ እንደምትፈልጉት ነው የምታረጉት፣ ብዛቱን እንደምትሰሩት መጠን። አሁን ስፓጌቲውን እጨምረዋለሁ እና parsley ውን ጨምረውና ቀላቅለዋለሁ ከሶሱ ጋር። በደንብ አድርጌ ሁሉንም ቀላቅለዋለሁ። ቆንጆ የቱና ስፓጌቲ ነው። Specially አሳ ለምትወዱ ሰዎች በጣም ጥሩ recipe ነው። በደንብ አድርጋችሁ ትደባልቁታላችሁ። እሳቱን አጠፋዋለሁ። ይህን ይመስላል እንግዲህ ተመልካቾቼ። ሳህን ላይ ደግሞ አውጥቼው እንገናኛለን። ይኸው እንግዲህ እንደምታዩት እንደዚህ ሳህን ላይ አቅርቤዋለሁ። ሽታው በጣም ደስ ይላል፣ ሲያዩትም ያምራል። ጣዕሙን ደግሞ እንግዲህ ቀምሼ እነግራችኋለሁ። በጣም ቆንጆ ነው። በጣም ይጣፍጣል። እናንተም በየቤታችሁ ሞክሩት። ቪዲዮዬንም ከወደዳችሁት like፣ share አድርጉ። አስተያየትም ካላችሁ comment ላይ ጻፉልኝ። Subscribe ላደረጋችሁኝም አመሰግናለሁ። ያላደረጋችሁኝም ደግሞ subscribe አድርጉ። በሌላ ቪዲዮ እንግዲህ እስከምንገናኝ አመሰግናለሁ። Bye።